8 ላይ አንድ ሰው እንመልከት እስቲ። በጣም ወንጌላዊ የሚገርም ሰው ነው። ሐዋርያቶች ሲበተኑ፣ እስጢፋኖስ ከመካከላቸው ሲገደል፣ ጳውሎስ አሁን ይሄ የሚሰብከው ይሄ አንካሳውን በእግር ቁም ያለው ጳውሎስ ሐዋርያቶችን እያባረረ ይገል ነበር። ተመልከቱ፣ እስጢፋኖስ ሲገደል ሐዋርያቶች ምን አሉ ይላል? ተበተኑ። እያንዳንዱ በሄደበት ሁሉ ወንጌል ይሰብክ ነበር ይላል። ለምን እንደዚያ የሆነው? ትልቁ እኮ ምርጫቸው ፊልጶስ ነው። ከዛስ አንደኛው እስጢፋኖስ የተገደለው የተመረጡት ምግብ ለማስተናገድ ነው። ሹመቱ እኮ ቅድም ሹም ብያቸዋለሁ። ሹመት እንጀራ ይዘው ወደ ሕዝብ ለመሄድ ነው። ወጥ ይዘው ለመጨለፍ ነው። ግን አመሱት፣ አገሩ አመሱት። ለምን? በመንፈስ ቅዱስ እምነት የሞላባቸው መንፈስ ቅዱስና ጥበብ የሞላባቸው ነበሩ። ሹመት እንደዚህ አሁን እኮ እንሹም ብን በቃ ማንም ማንም ሹም ነው፣ በቃ መሾም ነው። እዛ ውስጥ አንገባ፣ መሾም ብቻ። ሐዋርያት ሥራ ምዕራፍ 8 ቁጥር 4 ላይ እንደዚህ ይላል፣ የተበተኑት ቃሉን እየሰበኩ ዞሩ። ፊልጶስ ወደ ሰማርያ ከተማ ወረደ፣ ወርዶ ክርስቶስን ሰበከላቸው። ሕዝቡ የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውን ምልክት ባዩ ጊዜ፣ የተናገረውን በአንድ ልብ አደመጡ። አያችሁ፣ ተመልከቱ። ፊልጶስ ሕዝቡ የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውን ምልክት ባዩ ጊዜ፣ የተናገረውን በአንድ ልብ አደመጡልና እርኩሳን መናፍስት በታላቅ ድምፅ እየጮሁ በብዙ ሰዎች ዘንድ ከብዙ ሰዎች ዘንድ ይወጡ ነበርና ብዙ ሽባዎች፣ አንካሶች ተፈወሱ። በዚያች ከተማ ታላቅ ደስታ ሆነ ይላል። ምን አመጣ? ወንጌል ታላቅ ደስታ ነው። ሊዲያ ወንጌላዊ ናት አላት እግዚአብሔር። ቃል ከመጣ መሮጥ ነው፣ ነፍሳት ፍለጋ መስበክ ነው። እዚህ ሳሚ ጋር ሳሚ ህንፃ ጋር እርጎ መጠጣባት ቦታ አለች እና ሴትዮዋን ወንጌል ሰብኪያታለሁ እና እሷ ደግሞ ከእሷ የተሻለ ሰው አመጣች፣ የሚከራከር ሰው። እኔ አላወቅኩም። እኔ ቁጭ ብዬ እርጎዬን ልጠጣ ቁጭ ብዬ ሙሉ ያውቃታል አንድ ቀን ቀምሷልና እየጠጣው መጥቶ አጠገቤ ቁጭ አለ። ስለዚህ መንግስት ድካም ያወራል። አይ ስለዚህ መንግስት ድካም ማውራት አይጠበቅብንም አልኩኝ። እኔ መጸለይ ነው። አንተ ማን ነው የምጸልየው? አይ እኔ መጸለይ ነው። ስለ ድካማቸው እጸልያለሁ፣ ስለ ብርታታቸው እግዚአብሔርን አመሰግናለሁ። በለው ተነሳ። መጽሐፍ ቅዱስ ይሄንን መጽሐፍ ቅዱስ መስማት አይፈልግም፣ ግን መናገር ይፈልጋል። ከመጽሐፍ ቅዱስ ውጪ አላወራም። የሚናገር እንደ እግዚአብሔር ቃል ይናገር ነው መጽሐፍ ቅዱስ። ሰው ቢናገር የራሱን ዝናና ሐሳብ ይናገራል። የሰውን ሐሳብ የራሱን ዝና ነው የሚያወራው። እንዲህ አድርጊ፣ እንዲህ አድርጊ፣ እንዲህ አድርጊ። የእግዚአብሔር ቃል ግን ያስታርቃል፣ ያቀራርባል። ስለዚህ አልሰማ ሲለኝ ና አልኩትና እጁን ይዤ እየጎተትኩ በሩ ላይ ቆሜ ኢየሱስ ያድናል አካባቢ ሁሉ ና ና ስበክ ኢየሱስ ተወዷል፣ ኢየሱስ አዎ ወዷል፣ ና ና ና ኢየሱስ ያድናል አልኩት። አካባቢ የት ይግባ? ምን ሰንጥቃ ብትቶ ደስ ይለዋል። ጠቅላላ እዛ ወጠምሻ ወጠምሻ ብቅ ብቅ አለ ከየመጠጥ ቤቱ። በቃ እኔ በቃ ወጣሁና በመሀላቸው ጎርደን ጎርደን እያልኩ ባለስልጣን ሲል ሾክ አንድ ሰው ተከተለኝ። ጌታን ተቀበሉ።
በሱ ብቻ ነው ሰላም ያለው። ቤተክርስቲያን በር ላይ እኮ ነው ያለው። ማርያም በር ላይ ነው። እግዚአብሔር አድኖኝ አስመልጦኝ እንጂ ቆንጨራ ይዘው ቢመጡ፣ መቋሚያቸውን ይዘው ቢመጡ፣ ያቺ እዛች እኮ መቋሚያቸው ላይ እኮ እንትን አለች፣ መስቀል ተነሳለች። ብር ላይ ወግ ሲያነሷት ጦር ናት። ስንት ያመልጠናል መሰላችሁ? እግዚአብሔር ሸፍኖኝ ግን አላውቅም። ቀኑን ሙሉ ዝም ብሎ ዝም ብሎ ያበሳል። ብስጭት ብስጭት እላለሁ። ምንድን ነው ዛሬ ለሙዚቃ የሆነ ነገር እንዳለ ይታወቅ የነበረ ሲያንቀዠቅዠኝ እዛ እርጎ ቤት ሄድኩ። ቀውጥ ቁታ በር ተከፍቶልኝ ነው። መንፈስ ቅዱስ ግን በእርግጥ እውነት ለማውራት መንፈስ ቅዱስ ስበክ ላይ ነበር። እየጎተትኩ ይዤ ሰውዬውን እየጎተትኩ ይዤ ኢየሱስ ያድናል። ጠቅላላ እሱ ላይ ዞሩ ሲሉ እኔ okay ያልኩ ላጥ ወደ ቤቴ። ወንጌል ነው የሚሰበከው። ወንጌል ስትሰብክ ታሪክ ይቀየራል። ወንጌል ስትሰብክ፣ ወንጌል እንድንሰብክ የጠራው ይኸው ስደት መጣ። እስጢፋኖስ ሞተ። ከመካከላቸው የተሾመው ሰው አንዱ ተገደለ። በድንጋይ ወግረው፣ በድንጋይ ይህንን ትራስ የሚያካክል ድንጋይ አናቱ እየተቀጠቀጠ ኢየሱስ አለ የሚያደርጉትን አያውቁምና ይቅር በላቸው አለ። እስጢፋኖስ ተቀጠቀጠ፣ አናቱን እዚህ በነከሱት። ወንጌል እንደዚህ ነው። ወንጌል መከራ አለ ውስጡ፣ ብልጽግና ብቻ አይደለም። ብልጽግና ሲመጣ እንደውም ጣጣ ብዛቱን ነገራችሁ አልችልም። ያው እኛ አካሄዱን ስለምናውቅ ችግር የለም። ይምጣ ይምጣ። ምንም ማርሽ ምናምን የማያስፈልገው መኪና ዝም ብሎ በኋላ ገብተን ቁጭ manual አድርገን ቁጭ ዝም ብሎ ራሱ ነው የሚሄደው መኪና። እንዲህ ማርሽ ማስገባት ማውጣት የቀን ስራ ለምን አስፈለገ? አሁን የመጣ ያለው መኪና እኮ እሱ ነው። ወንጌል ይለውጣል። በእርግጠኝነት እነግራችኋለሁ። ወንጌል ይሁን በከተማው ላይ ታላቅ ደስታ ሆነ ይላል። እሺ፣ ሶስት ሶስት ነገሮች እንመልከት በዚህ ውስጥ። አንደኛ ጳውሎስ ወንጌል ሲሰብክ፣ ስለዚህ ጳውሎስ ሶስት ነገሮች አድርጓል። አንደኛ ለሰውየው ወንጌል ሰብኳል። ለሰውየው ምን አድርጓል? ወንጌል ሰብኳል። ሁለተኛስ ሰውየው ይድን ዘንድ እምነት እንዳለው አይቷል። እምነት እንዳለው አይቷል። እስኪ ኢየሱስ ያድናል በሉ እስኪ። ኢየሱስ ያድናል። ሶስተኛው ሰውየው እንዲነሳ እንዲራመድ አዞታል። ቃል አውጥቷል። አሁን እግዚአብሔር ቃል ልኮላችኋል እያንዳንዳችሁ። የመጀመሪያ ቀን ስትመጡ ለሁለታችሁ መስቀል ቃል ሰጥቷችኋል። ያንን ቃል ሁልጊዜ ማንበብ፣ ጠዋት ስትነሱ ያችን ቃል እዚህ አድርጉና አሰላስሉት። በዚህ ዓመት የሚሆነው በዚህ ቃል መሰረት ነው። ለእኛ ሌላኛው ሶስት ሰውየው ሶስት ነገሮች ሰምቷል። ጳውሎስ ወንጌል ሲሰብክ ሰምቷል። ጳውሎስ ምን ሲሰብክ? ወንጌል። ወንጌል ማለት ምንድን ነው? ኢየሱስ ማለት ነው። ወንጌል ማለት የምስራች ነው። አዎ፣ ነገር ግን ኢየሱስ ነው። ኢየሱስን አይደል ፊልጶስ እዚህ ጋር ምን አደረገ የሚለው? ክርስቶስን ሰበከላቸው። ይሄው ተመልከቱ። የተበተኑት ቃሉን እየሰበኩ ዞሩ ይልና ፊልጶስ ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ክርስቶስ ማለት የኢየሱስ ማንነት ስብዕና ማለት ነው። ለዚህ እኮ ነው ኢየሱስ በምድር ላይ በነበረ ጊዜ ምን አትበሉ፣ ክርስቶስ የሚባለው መሲህ ማለት ምን ማለት ነው? ክርስቶስ ማለት ነው። እኛ ያኔ እንትና ማናት እቺ ማርታ ክርስቶስ እንደሚመጣ ያን በእንትን ጊዜ እናውቃለን አለችው ሳምራዊቷ። ክርስቶስ ማለት ክርስቶስን ሰበክላቸው። ክርስቶስን ብቻ ነው የሚለው እዚህ ጋር። ክርስቶስን ሰበክላቸው፣ ክርስቶስን የተቀባ ማለት ነው። ለዚህ ነው ክርስቶስ ብሎ በኢየሱስ የሚያምን የዘላለም ሕይወት አለው። ክርስቶስ በእናንተ ቢኖር ይላል፣ በኃጢአት ምክንያት የሞታችሁ በጽድቅ ምክንያት ሕያዋኖች ናችሁ ይላል። ክርስቶስ አንተው ሲሆን ለኃጢአት ትሞታለህ፣ ለጽድቅ ትኖራለህ። እስኪ እኔ ለኃጢአት ሞቻለሁ በሉ እስኪ። እኔ ለኃጢአት ሞቻለሁ በሉ እስኪ። ክርስቶስ በእኔ በሉ እስኪ ይኖራል። እኔ ሞቻለሁ በሉ እስኪ። እኔ አሁን የለውም በሉ እስኪ። ክርስቶስ ግን በእኔ ይኖራል በሉ እስኪ። አንተ ከሌለ ክርስቶስ ነው ያለው። በቃ አሁን እኮ ችግሩ እኛ እየኖርን ነው የተቸገርነው። ጭቅጭቁ እኮ እኛ ስላለን ነው። እኛ ማለት ምን ማለት ነው? አሮጌው ማንነት ማለት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል። ክርስቶስ አንቺ ውስጥ ሲሆን አንቺ አሸናፊ ነሽ፣ ድል ነሺ ነህ። እያሸነፍክ ነው የምትወጣው። ድል በድል ነው። ወንጌል የያዘ ሰው በሰማይ ላይ እንዳለ ከዋክብት ይደምቃል። ወንጌል ስትሰብክ ትደምቃለህ። በጠላት መንደር ላይ ሽብር ነው የምትፈጥረው። ጠንቋዮች፣ መተተኞች፣ ሟርተኞች፣ የወንጌል ጠላቶች አይቀመጡም፣ አይቀመጡም። የነበርኩበት ስልጠና ላይ አዳዲሶች ቸርቾቹ የመጨረሻ ያወግዟቸዋል። No አልኩኝ። No፣ ድካማቸውን ልንጸልይላቸው ብርታታቸውን እግዚአብሔር ልናመሰግን ይገባል እንጂ ወንድሞቻችን ማን ልንጠላቸው አይገባም። ፊት ለፊት ተጋፈጥኳቸው አባቶች። ሌሊት ግን ያደርኩት ከእዩ ጩፋ ጋር ነበር። እዩ ጩፋ አጠገቤ ቁጭ ብሎ ያወራኛል። ወይ መወገን ለካ ይጠቅማል እንዴ! ወንድሜ እኮ ነው። ወንድሜ በቃላት ሊስት ይችላል፣ ግን ወንድምን እንዴት? ወንድምህ እኮ ወንድምህ ነው። በቃ ቢስት ጸልይለት። እህትህ መዝሙር የማይሆን የእግዚአብሔር ቃል የሌለበት መዝሙር ብትዘምርም ጸልይላት እንጂ ወንድምን ጥላ የሚል ቃል የለም። አንተ ወንድምን የምትጠላ እኮ ነፍሰ ገዳይ ነህ። በእውነት ነው የምላችሁ፣ ፊት ለፊት ትንቅንቅ። እኛ ወንጌል ይዘን ሰውን አንጠላም፣ ሰውን አንጠላም። ወንጌል ፍቅር ነው፣ ፍቅር ነው። ወንጌል ስትሰብክ ፍቅር ነው ለሰው እየሰጠ ያለው። የመስቀል ላይ ፍቅር፣ የመስቀል ላይ ፍቅር ትንቅንቅ ነው። ሰሞኑን እኔ የማሳልፈው life እንግዲህ እሷ ታውቃለች። ትናንትና በቃ በሞትና በሕይወት መሀል ትግል ነበር። ከዚህ መለስ የኔ አይደለም። ይዋጉሃል እንጂ አያሸንፉህም ነው የሚለው መጽሐፍ ቅዱስ። አለቅም በዋዛ አልያዝ አንድ ነገር ይሄን አታስይዙ። ከያዝኩ ግን አለቅም። አለቅም አንድ ነገር ከያዝኩ ግን አለቅም። ኢየሱስን ይዣለሁ። Church ባልተክል ጥሩ ነበር። ከተከልኩ ግን እስከ ነፍስ መወራረድ ነው የምታገለው። ስለ ወንጌል መሞት እኮ ደስታ ነው፣ ፍስሐ ነው። አባቶች እንደዛ ነው ያሳለፉት። ወንጌል ተወግረህ ብትሞት ይሻላል አህያ ገፍቶ ከምትሞት፣ ሰርቀህ ከምትሞት፣ ሰርቀህ ታስረህ ከምትሞት። ወንጌል ክብር ነው። አባቶቻችን በመጋዝ ሰንጥቀዋል። በፈላ ውሃ ውስጥ ወንጌል። እኔ የገባሁበት ቤተሰብ ሳገባ ወንጌላውያን ቤተሰብ ነው የገባሁት።
የባለቤቴ አባት አባቷ አያቷ የእሷ 20 church ተክለዋል። 20 church ተክለው አሁን የሉም። ወላይታ አርባ ምንጭ እግዚአብሔር ሰው ናቸው። እንዴት አድርገው ምክንያቱም እሳቸው ጸልየዋል፣ ደክመዋል ማለት ነው። ስለዚህ እኔን ለምን አመጣኝ እዚህ ቤተሰብ መሀል ማሰብ አለብን። ለምን እዚህ ቤተሰብ መጥቼ የገባሁት? እኔ አንድና አንድ ወንጌል ነው ዓላማዬ። ለወንጌል ብዬ ወንጌልን አላጣምምም። ለዚህ ብዬ አላጣምምም። ለምን አንድ ሰው አላገለግልም? ለራሴ ብቻ ለምን ጮኬ አልወጣም? ብዙ ጊዜ ጮኬ ወጥቻለሁ ብቻዬን። እንደዛ አይደለም። ወንጌል እውነት ነው። እውነት መንገድ ነው ብሏል። እውነት ነው፣ ህይወት ነው ብሏል። በቃ አለቀ። ይሄን ነው የምንሰብከው። ከዚህ ውጭ አንሰብክም። ለእንጀራ ለሚበላ ብዬ ወንጌል አላጣምምም፣ አላጣምምም፣ በእውነት አላጣምምም። ይቅርብኝ። የቀን ስራ ሰርቼ በላ ይሻለኛል። ስለዚህ ሰውየው ይሄ በልስጥራ ያለው ሰውዬ ሶስት ነገሮች አድርጓል። ጳውሎስ ወንጌል ሲሰማ ሰምቷል። ለመፈወስ እምነት ይዟል። ለመፈወስ አምኗል። ዘሎ በመነሳት ተመላልሷል። ከእናንተ የሚጠበቀው አንድ ነገር ብቻ መታዘዝ ነው። አዲስ ኪዳን ክርስቶስ ይኸውላችሁ ኢየሱስ መሞትን ፈጽሞ ለኃጢአት ሞቷል። መሞት አንድ ጊዜ ለኃጢአት ኖሯል፣ ሞቷል ይላል ሮሜ ምዕራፍ 6 ቁጥር 10 ላይ 10 እና 11 ላይ። ከዛስ ለኃጢአት መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷል ካለ በኋላ በሕይወት መኖር ለእግዚአብሔር ይኖራል ነው የሚለው። ከዛስ እንዲሁም እናንተ ለኃጢአት እንደሞታችሁ በጌታችን በኢየሱስ ክርስቶስ ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁ ቁጠሩ። ሞተሃል እኮ፣ መቁጠር አቅቶህ እንጂ እኮ ሞተሃል እኮ። በምን? በጥምቀት። ስትጠመቅ እኮ ከዚህ ጋር ገንዳው እስከዚህ ነው አይደል? እዚህ ጋር ቆሙና አየለ አቤት፣ በአብ በወልድ በመንፈስ ቅዱስ ታምናለህ? አዎ አምናለሁ። ወንድሜ በአብ በወልድ በመንፈስ ስላመነ እናጠምቀዋለን። ዥው ሞቱና ትንሣኤውን ተባብረህ ወጣ። ሞተ ተባብረሃል፣ ሞታል። ያቺ የተጠመቅበት ቀን ሞተህ ነው የወጣው። ከዛ ቀን ጀምሮ ለሌሳ የሚባል ቤተሰብህ ያወጡልህ ያኛው ሰው የለም። የለም። ታዲያ ማን ነው ያለው? ከሙታን የተነሳው አዲሱ ሰው። እናንተ ለኃጢአት እንደሞታችሁ ለእግዚአብሔር ሕያዋኖች ኖራችሁ ራሳችሁን ቁጠሩ ነው። ይሄ ሁሉ ጭቅጭቅ፣ ይሄ ሁሉ ወንጌልን የሚያጣም ሌባ የበዛው ስላልሞተ ነው። ወይ አልተጠመቀም፣ ወይ ደግሞ አሸር ባሸር ነው የተማረው፣ ወይ አገዳ ትምህርት ነው፣ ወይ የሳር ትምህርት ነው፣ ወይ ደግሞ የእንጨት ትምህርት የሚባል አለ። ነሐስ ትምህርት አለ፣ ብር አለ፣ ወርቅ አለ። በእሳት ውስጥ የማያልፍ እግዚአብሔር ዘመን እያመጣ ነው። የእሳት ዘመን አያልፍም። ከዛ እንጨት ያልፋል። በእሳት ውስጥ አመድ ነው የሚሆነው፣ አመድ ነው የሚሆነው። ሳር ያልፋል? አያልፍም። አመድ ነው የሚሆነው። ይኸውላችሁ ከሞተ ስራ ንስሐ መግባት፣ በእግዚአብሔር ማመን፣ ጥምቀቶች፣ እጆች መጫን፣ ሙታን ትንሣኤ፣ የዘላለም ሕይወት የመጀመሪያ ትምህርት እነዚህ ናቸው። እነዚህ መሰረት ይባላሉ። መሰረቱ። ስለዚህ ወደ ክርስቶስ አዲስ ነገር ለማወቅ መዘርጋት፣ ከሞተ ስራ ንስሐ ማለት ምን ማለት ነው? የሞተ ስራ የሞተ ስራ ነው። በቃ ምንም ምንም ነገር የለውም ውስጡ። ነገር ግን ዳግመኛ ስትወለድ ይሄ ሕያው ይሆናል። ሕይወት ያለው ሕሊና የሚለወጥ የሚያድግ ወደ ክርስቶስ ፍጹም ሙላት የምታድግበት የምታክል።